32 ዓመት በሙሉ የግፊት ከኒን እወስዳለሁ። የአቡነ ሐራን ድንግል ዝናቸውን የፈውስ በረከታቸውን በቲቪ አይቼ መጣሁ። አንድ ቀን ጸበሉን ወሰድኩኝ። ከዛ በኋላ እዚህ መጥቼ 7 ቀን ሱባኤ የገባው ጸበላቸውን ጠጣሁ። 32 ዓመት እወስድ የነበረውን መድኃኒት አቁሜያለሁ። ምንም ነገር የሚሰማኝ ነገር የለም። ፈውሰውኛል ከደም ግፊት። አሁን ይሄው ከራስ ምታትም ከማይግሪንም ፈውሰውኛል። አሁን እንትኑ መድኃኒቱን ካቆምኩኝ 6 ወር ሆኖኛል። እዚህ በደንብ አደባልቀው። እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እግዚአብሔር ምን ይሳነዋል?
በጣም።
የሚሳነው ነገር አንዳችም ነገር የለም። እግዚአብሔር የሚፈልገው ግን ንጹሕ ልብ ነው። እግዚአብሔር ንጹሕ ልብ ይፍጠርላችሁ።
አሜን።
ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብ ፍጠርልኝ አይደል ያለው ዳዊት? እንድታምኑ እግዚአብሔር ደስ እንዲለው ንጹሕ ልብ እግዚአብሔር ያድላችሁ።
አሜን።
ስለዚህ ውድ የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እናቶቼ አምናችሁ ነው መምጣት የሚጠበቅባችሁ ከእናንተ። ይሄ ምናምን ይሄ ህዝብ የተፈራረመበት ወረቀቱ ምናምን ተውት። እሱ መልሰን ለራሳችን የምናገለግልበት ከገባችሁ ትሰጣላችሁ። ራሳችን መልሰን ዝናብ ሲመጣ አዳራሽ ውስጥ እንድንገባ። ይሄም ጸበል እኮ ለማን ነው?
ለኛ።
ንገሩኝ እስቲ።
ለኛ።
ግን ብዙዎቻችን ስንለምናችሁ እንግዲህ ጀመሩ የምትሉን አላችሁ የሚሉ አሉ።
ኧረ አንልም።
ይገርማቸዋል። ስራ ስሩ ብለን ይሄን እንሰጣቸዋለን። ይሄን ስሩ ብለን መርጠን አዘጋጅ እንሰጣቸዋለን። ግን የት አለ? እንደዚህ ይኸው ጋን በጠጠር ይደገፋል አይደል? 50 ሎሚ ለ50 ሰው ምንድን ነው?
ሸክም ነው።
ለአንድ ሰው ሸክም ነው፣ ለብዙዎችስ
ጌጥ ነው።
በእንደዚህ መልኩ ስራ መስራት ይጠበቅብናል ብለን ስላለ አሁን እግዚአብሔር ደግሞ ይህንን 35 መጠመቂያ ሰርተን ደግሞ ለሕዝብ እንድናስረክብ ማን ይፍቀድልን?
እግዚአብሔር።
ይችላል አይችልም?
ይችላል።
ይችልበታል። አምላካችን የማይችለው ነገር የለም፣ ከሱ የተሰወረ የለም። እግዚአብሔር በእውነት በዓይናችን እንድናየው በቅርብ ጊዜ እግዚአብሔር ይፍቀድልን።
አሜን።
ስለዚህ በእውነት ሳይሰሙ ስማቸውን አቡነ ሐራ ድንግል ማን ናቸው የሚለውን ነገር ሳያውቁ እምነት ጸበል ሂደው ሄዶላቸው ድነው መጥተው ምስክርነት ይሰጥቷል። ደግ ናቸው የእኛ አባት አይደሉም?
ናቸው።
ደግ ናቸው አይደል?
ናቸው።
እናንተስ ደጎች ናችሁ?
አይደለንም።
እስቲ እኔ ደግ ነኝ የሚል ሰው አለ? አቤቱ ደግ ሰው አልቋልና አልቋልና ብሎ ይልማ ሲዘምር ሰምታችሁታል። አላለቁም አያቶቻችን አባቶቻችን ከነ ደግነታቸው አልቀበርናቸው። እኛ ስለዚህ የቆም ነው ተንኮለኛ፣ ሐሜተኛ፣ ምላሰኛ፣ ከዳተኛ፣ ተጠራጣሪ፣ እግዚአብሔርን አሳዛኝ እግዚአብሔር ይቅር ይበለን።
አሜን።
እዚህ ስንመጣ ክርስቲያን መሳዮች፣ ስንወጣ ደግሞ ሱሪያችን ለብሰን ሞልቀቅ ሞልቀቅ። እሱ አይደለም፣ እሱ ብቻ አይደለም፣ ራቁታችን እንዴ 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 ሳጥኖ ስንት ልብስ አለ። እግዚአብሔር አይቷቸዋል። አላያችሁ? ከዚህ አስቀጥሎ ደግሞ ራቁት። አሁን ደግሞ እንግዲህ ጾም ሲፈታ ሰርግ ነገር ይኖራል። እንደዚህ ብላችሁ አይደል ቁጭ የምትሉት? ባዶ ገላችሁን እያሳያችሁ ማለት ነው። እግዚአብሔር ይቅር ይበለን።
አሜን።
ለነዳያን እንኳን ሲያረጅ እንኳን አይሰጥም። የምትገዙትም እሱ በውድ ገንዘብ ነው። የተቀዳደደ ልብስ የምትለብሱ አላችሁ አይደል?
በጣም።
አሁን እዚህማ ቀሚሱ ልክ ነው፣ እመቤቴን መስላችኋል። የእሷ በረከት ይደርባችሁ።
አሜን።
ምን አለ ሕግ ብትጠብቁ። አሁን ጸበሉ የሚያድነው እንደዚያ ነው። መጀመሪያ ራስን ገምግሞ ውልቅልቅ አድርጎ ሸክምን ኮተታ ኮተታ አራግፎ ቢመጡ ጸበሉ ያድናል አያድንም?
ያድናል።
ስለዚህ ይሄ እንዴት ተብሎ አሁን ደግሞ እዚህ ጋር ሽፍንፍን ትላላችሁ። እዚህ ጋር አሁን ይቺ ጥምጣሟ አውጮ ብትባል ቀለም ተቀብቶ፣ አንዳንዱ ሳያረጅ ነጭ ቀለም ይቀባል፣ ነጭ ለመሆን፣ አንዳንዱ ደግሞ የሆነ የሆነ ቀለም። ይሄ ተገቢ ነው እንደ ክርስትና ሃይማኖት?
አይደለም።
ንገሩኝ እስኪ። ይሄ የምትቆጡ ይሄ ያልገባው ነው። እኔ ገብቶኛል። እናንተ ናቸው ያልገባችሁ። እንዴ ከየት እንደተመረተ የማታውቁት ፀጉር አይደል እዚህ የምትቀጥሉት? ከየትኛው ኢንዱስትሪ ተመረተ? ከአስከሬን ይቆረጥ፣ ከፈረስ ከበቅሎ ይቆረጥ አታውቁትም። የተመረተበትን እስቲ production የተደረገበትን እስቲ የሚነግረኝ ሰው አለ? ምን እንዳለው በዛ የምዕራባውያን ሸቀጣ ሸቀጥ ማራገፊያ የሆነ ስንቱ እግዚአብሔር ይቁጠረው።
አሜን።
አሁን ኮተታችን አሁን ሲታሰብ ስናስበው እስቲ የከንፈሩ አለ አይደል?
አሁን ደግሞ ምላጭ እዚህ ጋር በእንትን ይሄ አፍንጫን ደግሞ እዚህ ጋር መቅደስ። እግዚኦ ሎቱ ስብሐት። እንደው እግዚአብሔር በቃችሁ ይበለን። እዚህ ጋር በቃ እዚህ ጋር እንደዚህ እኔ እንደዚህ እንኳን እንደው እንትናችሁ ሲመጣ እንዲህ እንዴት አድርጋ እንዴት ይመቻችኋል? ኧረ እንደው መድኃኒዓለም ይቅር ይበለን። የማይመጣ ጉድ የለም። እስቲ እኔ ጋር ናችሁ አይደል? ጆሮአችሁንስ ወንፊት ያደረጋችሁ የላችሁ? አንዳንዱ እንዲች አድርጎ የሚጠመጥም ይኸው እንደዚህ አድርጎ ይችን ሽፍን ፍን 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 አቤት እንዳይታይ የተለያየ የዕቃ ማንጠልጠያ ይመስል ትልልቅ ብረትም እንደዚህ የሚያንጠለጥላል። እዚህ ጋር ትንሿን፣ እዚህ ጋር እንደዚህ እንደዚህ እዚህ ጀምሮ እስከዚህ ድረስ ወንፊት የሆነ ጆሮ አለ አይደል? እግዚኦ እግዚአብሔር ይቅር ይበል።
ጉዳችን።
ይሄ ማለት አለመሰልጠን ነው አይደል? አንዳንዶቹን ገና ኢትዮጵያ ብዙ ሀገሮች አሉ ራቁታቸውን የሚሄድ ከንፈራቸው እንደዚህ የሚያደርጉ ትላላችሁ አይደል?
አሁን እታችን እዚህ እንዲህ ያሉ
እዚህ ደግሞ ስልጣኔ እያለ ያልሰለጠናችሁም ደግሞ አላችሁ አይደል? ይመቻል አይመችም? ያነጋገር
ይመቻል።
ከተመቸ ታዲያ ስትጠየቁ ዝም ለምን እየደበራችሁ ነው? ውስጥ ውስጡን እየደበራችሁ 100 ጊዜ ምን አገባኝ እኔ። ከዚያ በኋላስ እስቲ ይሄ ከንፈር ዕዳ አልገባም? እስቲ ንገሩኝ። ይሄ ቀለም ከየት እንደተመረተ እስቲ ፎርሙላውን አሳዩ። ከየት ነው የተመረተው? ንገሩኝ እስቲ።
እንደው ዛሬ
አይታወቅም። ዝም ብሎ ብቻ ቀባቀባ እንዲህ እንዲህ። ነገ ባዶ ሲሆን ደግሞ አመድ ይመስላል። ይሄ መድኃኔዓለም ይቅር ይበለን። እኔ የምስቅበት ሳይሆን የማዝንበት ነገር ቢኖር ይሄ ነው። እውነቴን ነው የምላችሁ። ይኸው እዚህ ጋር ቀባቀባ እንደዚህ ይህ ቀባቀባ ብለሽ የምትታዩ እስከ መቼ ያ በበነጋው ደግሞ ያ ነገር ሲጠፋ እኮ ደግሞ አሀ እሷ ናት አይደለችም ይላሉ። መድኃኔዓለም ይቅር ይበለን።
አሜን።
እባካችሁ እባካችሁ በእሱ እንትን ከምታ ብሉበት፣ ጥሩ ጥሩ ምግብ ብሉበት። ይሄ አይሆንም። በእውነት በእውነት ነው የምላችሁ አይሆንም። እስቲ እጃችሁን አውጥቱላችሁ። ሴቶች ብቻ ነው ያልኩት። ወንዶች ወንድማ ጥፍር ቀለም እንትን ብሎ አያውቅም። እጆቻችሁን አውጡ። እጆቻችሁን እዩዋቸው እስቲ አይታችሁ ታታውቁም። እዩዋቸው እጃችሁ ስትታጠቡ ብቻ ደስ አይልም። እግዚአብሔር ጥሩ አድርጎ አልፈጠረውም? ፈጥሮታል። አሳምሮ ፈጥሮታል። አልፈጠረውም?
ፈጥሮታል።
ታዲያ እዚህ ጋር ጥፍር ለምንድን ነው የምትቀጥለው? ጥፍሩን ያሳደገ ሰው ምንድን ነው የሚባለው? አይደለም ሰይጣን አይባልም። ምንድን ነው የሚባለው? ጥፍራም ነው የሚባለው አይደል? ከዚያ ይቀጥላል። ምንድን ነው የሚባለው? ባለጌ ያሳደገው ጥፍራም ቢባል እንጂ እንዲያው ውበተኛ ቆንጆ አይባልም።
በጣም።
ስለዚህ ጥፍሩን አሳድጎ ዓይኑን አፍጥጦ ጥርሱን አግጦ እጁን ዘርግቶ የሚባለው ያ ርኩስ መንፈስ ማን ይባላል? ዲያብሎስ አይደለም? እኔ እንደው አንዳንዴ ግራ የሚገባኝ ስትበሉ ግን እንዴት አድርጋችሁ የምትበሉ? ያ እንደው ከርፈፍ ይልና አንዳንዱ አፍንጫው የሚዶ የሚገባበት ይመስላል፣ ይደነግጣል።
እስክሾ ነበር ይመስል።
አንዳንድ ቦታ እንደዚህ ይገጥመኛል። ግብዣ ምናምን በሚል መቼም ካህናት የማይገኙበት ግብዣ የለም አይደል?
ለዩቱብ ፈልጌው እንግዲህ copyright ካልያዘ
እንዴት አድርጋችሁ በምን እንደው በደንብ ሰልጥናችኋል። እንዴት አድርጋችሁ እንደዚህ በቃ እኔ ግራ ግብት ይለኛል፣ አፍራለሁ፣ ሸማቀቃለሁ። እግዚአብሔር ይቅር ይበለን።
አሜን።
ከዚያ ደግሞ ቀባቀባ። አሁን ይሄ ማለት እኮ እግዚአብሔር ትክክል አይደለም የፈጠረኝ ማለት ነው አይደለም? እግዚአብሔር ትክክል አልፈጠረኝም እኔ ነኝ ትክክል እያላችሁ ነው። ይሄ ኃጢአት ነው አይደለም?
ኃጢአት።
ስህተት ነው አይደለም?
ነው።
እግዚአብሔር ይቅር ይበለን።
አሜን።
አዎ እውነቴን ነው የምላችሁ። ይኸው አንዳንዱ ሰው ደግሞ እዚህ ጋር ደግሞ ይሄን እምብርቱን የሚያሳይ አለ። ሴቱ ነው አለመታደል። እግዚኦ እንዲያው ስንቱ ተቆጥሮ ይለቅ። እንዲያው በእውነቱ ከሆነ ይሄን አሁን ሌላ ቦታም እንደዚህ የእምነት ሰዎች ነን የሚሉት ከዚህ አዳራሽም እንደዚያ የሚኬደው እንደዚህ መጽሐፍ ቅዱስ ይያዛል። የፈረደበት መጽሐፍ ቅዱስ ወንዱ ከረባት ያደርጋል። እዚህ ጋር ይቺ ጋር በደንብ ፀጉሩን ይስተካከላል። ምን ይላል? ፀጉሩ ይስተካከል ችግር የለውም። ግን በደንብ በቃ እንትን እሱም አይቼዋለሁ። እንደዚህ ወንዶች ሳሉ አይደል እንዴ እንዲህ የሚያደርጉ። አሁን ይሄ ወንድ ነው ሴታ ሴት የሚባል ነው። ወንድ ልጅ እየሰማችሁ ነው አይደል? ወንዶች በኋላ የወንዶች ጉዳይ እመጣለሁ፣ ጠብቁኝ። ስለዚህ ይሄ ያለ ተበትኖ ነው ቤተክርስቲያን የሚሄደው ሌሊት ተነስቶ ሳይበሉ አይደል እንዴ? አዎ እንደዚያ ነው። ዝም ብሎ እንደዚህ የሚያደርግ አለ። ብርቷን እያሳየችም የምትሄዳለች እንደዚህ። እግዚአብሔር ይቅር ይበለን። በእውነቱ እኮ ነው። አሁን የኔና የእናንተ ልብስ አሁን ለነዳያን እንኳን ይሰጥ ትርፉ ቢባል ከየት አግኝታችሁ ትሰጣላችሁ? ሱሪ አታለብሱ፣ ቁምጣ አታለብሱ።
የሆነ ነገር አታረጉ ነው። ያ የሆነ ቤት ውስጥ የተጠራቀመ ብዙ ፀጉር አለ፣ እሱ ይሰጣል። እግዚአብሔር ይቅር ይበለን።
አሜን።
እንደው ውስጥ እግዚአብሔር ይቅር በለኝ በሉ እስኪ ከልባችሁ።
እግዚአብሔር ይቅር ይበለን።
ሁለተኛ እንዳታደርጉ እሺ።
እሺ።
አሁን ባለፈው አንዷ ባለማወቅ ፊቷንም ተቀብታ እጇንም ተቀብታ ይህንን ተሰርታ ቀለሟን ተለልቃ ገባች። በአንድ የጸበሉ ቀጥ አረጉት። ጀግናው አቡነ ሐራ ቀጥ። ታዲያ በመደፋፈር ይህንን በረከት ይቁምብን እንዴ? እጁን ለድህነት ዘርግቶልናል እግዚአብሔር። ስለዚህ እባካችሁ ተጠንቀቁ ነው። ወንዶች አላችሁ አላችሁ ወይ? እስቲ እጃችሁን አውጡ። ያሉ አይመስለኝ።